እንግዲህ ገዳዩ አዲስ ኡመር ይባላል። የተገደለው ደግሞ ሁሴን ኢብራሂም ይባላል። ሆን ብሎ እንደገደለው ነው የሰማሁት። እዚህ ጋር ተርምስምስ አድርጎ እየገባ ያለው አውቆ ነው። ግን ደግሞ እዛ ቤቱ አካባቢ ጋር ከደረሰ በኋላ ሆን ብሎ ወጣቱ ላይ ተኩሶበት ወጣቱን እንደገደለው ነው የተሰማው። ያም ደግሞ ሆኖ ቅም በቀል ነው። ዝም ብሎ አይደለም ሂዶ የገደለው፣ ሆን ብሎ አስቦበት አቅዶበት ሂዶ ያደረገው ነገር ነው። ያም የተፈጠረው ደግሞ ቃሉ ወረዳ እርጎዬ 027 ቀበሌ ነው ማለት ነው። ነገሩ ቅም በቀል ነው። ቅምን እስካሁን ድረስ ሆድ ውስጥ አዝሎ ይዞ ዛሬ ላይ ቅም በቀል የአባትን ቅም ልጅ ላይ በቀል አድርሷል ማለት ነው። በጣም የሚያሳዝን ነው። ይህም የተፈጠረው የዛሬ 12 ዓመት የተፈጸመ ቃሉ ወረዳ ውስጥ ነው። እዚህ ሰርግ ላይ ለመግደል እዚህ ጋር ሲሮጥ የምታዩት ሰው አባት ከዛሬ 12 ዓመት በፊት ተገሏል። እናም ገዳዮቹ አሁን የተገደለው አባት እና ሌሎች ሁነው ነው የገደሉት ተብሏል። እናም የገደሉት ማን ነው? የሁሴን ኢብራሂም፣ የሁሴን አባት ማለት ነው። አሁን ለመግደል እየሮጠ ያለው አባቱን ከሌሎች ሰዎች ጋር ሆነው እንደገደሉት ነው የተሰማው። ሆኖም ግን ደግሞ ተገለው የዛሬ 12 ዓመት ተገሎበት በፍርድ ቤት እንዲሁም በሀገር ሽማግሌ ምናምን እርቅ ወርዷል። ያው ታርቋል፣ አስታርቋቸዋል። ነገር ግን ደግሞ አነፍሲ ብነፍሲ ነው። ይሄ ደግሞ ውስጡ አልተዋጠለትም። አንድ አላህ ሱብሃነ ወተዓላ አንድ ነፍስ ያጠፋ ሰው በዛ ባጠፋው ቅጣቱ ይቀጣ ነው አይደል የሚለው። ያ ህግ ደግሞ እኛ ሀገር የለም። ይሄ ህግ ደግሞ እኛ ሀገር ቢኖር ኖሮ ዛሬ አባት ላጠፋው ድሮ የዛሬ 12 ዓመት አባት ላጠፋው ነገር ዛሬ ልጅ አይቀጣም ነበር። የዛኔ የ12 ዓመት ቅም ይዞ ነው ዛሬ የሁለት ልጆች አባት እንዲሁም የሶስተኛ እርጉዝ ናት አሉ ባለቤቱ። የሶስት ልጅ አባትን የቲም አድርጎታል። በጣም የሚያሳዝን ነገር ነውና ልብ ይሰብራል። ይህ ነገር በሸሪያ ቢተዳደር ኖሮ ቅም በቀል አይዝም ነበር። አንደኛ ብዙ አይነት መፍትሄዎች አሉ። ገሎ መግደሉን ካረጋገጠ፣ የዚህ አሁን የገደለውን አባቱን እንደገደሉበት እርግጠኛ ሆኖ ከተረጋገጠ በሸሪያ ሕግ ቢሆን አንደኛ ይገደላል፣ ሁለተኛ ደግሞ አውፍ እንዲል ይጠየቃል፣ ሶስተኛ ደግሞ በገንዘብ ካሳ እንዲሰጠው ይደረጋል። እነዚህ ነገሮችን ወይ ደግሞ እሱ አውፍ ሊለው በሙሉም ይችላል። እና እንደዚህ ነገር የሚሆነው ለምንድን ነው? ከልቡ እንዲወጣ ቅም እንዳይዝ ነው። ወይም ደግሞ አይ አልፈልግም አባቴን እንደገደለው እሱም ይገደል ብሎ በአደባባይ ወጥቶ ቢገደል ለብዙ ሰዎች ደግሞ ትምህርት ይሆናል። ማንም ሰው ማንንም ሰው ተነስቶ አይገልም ነበር በሸሪያ ብትተዳደር ማለት ነው። ሀገራችን በሸሪያ የማትተዳደር ሀገር ስለሆነች የልጅ ልጆች እንኳን ከልጅ አልፎ የልጅ ልጅ ገና ስንት ነገር ይገደላል። ተኸየሉ አሁን ይሄንን አባቴን አባት አባቴን ገሎብኛል እና ዛሬ እሱን ገደለው ልጁን። ተኸየሉ። አሁን ደግሞ ይሄንን የእሱ ልጆች ይደርሱና የዚህን ልጅ ይሄንን ሰውዬው ካገኙት ይሄን ሰውዬው ካላገኙት ደግሞ እንደገና ልጆቹን ካላገኙት እንደገና የልጅ ልጆቹን። ተኸየሉ። በቃ እንደዚህ ነው እየሆነ ያለው። ቅም በቀል እንዳይዝ በሸሪዓ ህግ እንተዳደር እባካችሁ። ወላሂ የሸሪዓን ህግ የሚያክል ነገር የለም። በሸሪዓ ህግ ብንተዳደር ፍትሃዊ ይገኛል። በቃ እናንተ ፍትህን ታገኛላችሁ። ለምን በቃ እኔ እሱ ተገሎብኝ አንደኛ በቃ እኔን አባት እንደገደለብኝ እሱም ይገደል ብላችሁ እንዲገደልላችሁ ታደርጋላችሁ። አይ የኔ አባት አንዴ ሞቷል፣ የእሱ መገደሉ ለልጁ ለእኔ አይጠቅመኝም፣ ለልጆቹ ለቤተሰቦቹ ሊጠቅማቸው ይችላል፣ አውፉ ብያለው ማለት ትችላላችሁ። ወይም ደግሞ አይ የገንዘብ ካሳ ይከፈለኝ ለእኔ ገንዘቡ ይጠቅመኛል ብላችሁ በገንዘብ ትደራደራላችሁ። በቃ ይሄ ነገር የሸሪዓ ህግ። ከዛ ይሄን ነገር ካደረጋችሁ ደግሞ ከልባችሁ ይወጣል። አሁን ደግሞ ወይ ይሄ ነገር በሽማግሌ ሲያዝ እንደገና ደግሞ በህግ የኛ ሀገር ህግ ታውቃላችሁ፣ በዛ በዛ ውስጡ አልጠራም ይመስለኛል። እና ለዚህ ነው ያ ውስጡ ቢጠራ ኖሮ እስካሁን አሁን ይሄንን ነገር አይፈጽምም ነበር። አሁንም ለዘመድ አዝማዱ ነው ይሄ ነገር የሚደርሰው እና እባካችሁ ይሄ ነገር ከመሆኑ በፊት በሸሪያ እንተዳደር። የሸሪያ ህግ ለሁላችንም እኩል ነው። ለሁላችንም ሸሪዓ ይሄ ነገር እንዳይመጣ ነው። ሰዎች ቅም ይዘው ሰው ላይ ቅም በቀል እንዳያደርሱ ነው። በቃ አውፍ ካለ አውፍ አለ ነው በቃ። ይህንን ነገር በቃ ከልባቸው ንጹሕ አድርገው አንድ ሰው በሆን ብሎም ሆነ አውቆም ሆነ ሳያውቅም ያደረገውን ነገር ከልቡ በቅጣቱ ልክ ቅጣቱን ዋጋውን ያ ሰው የሚፈልገውን ቅጣት ከተቀጣ በኋላ ሰላሙን አግኝቶ እንዲኖር ተብሎ ነው አላህ ስብሐነ ወተዓላ በቁርአን ይሄንን ነገር ያስቀመጠው። ያለ ምክንያት አይደለም። በሳይንስም ብትሄዱ በምንም ከቁርአን የሚበልጥ ነገር ምንም የለም። አላህ ዱንያዊ ነገር ለእኛ የሚጠቅመን ነገር ሁሉ አመቻችቶልናል። ስለዚህ አሁንም እንጠቀምበት። እኛ ማህበረሰብ ታውቃላችሁ፣ እኛ ኢትዮጵያኖች በደም ተጨማልቀናል። ስንት ነገር ያው እየሆነ ያለው ደግሞ በሸሪያ ሕግ ስለማንተዳደር ነው። እና በሸሪያ ሕግ ብንተዳደር ይሄ ነገር አይመጣም ውዶቼ። አሁንም ቢሆን በቃ ሌላው ነገር ይቅርብን፣ በሸሪያ እንተዳደር። እየሆነ ያለው እኛ ሀገር በተደጋጋሚ እናገራለሁ፣ ከሰው ነፍስ ምንድነው ይሄ ቅጠላ ቅጠላቶቹ እነዚህ አረንጓዴ ነገሮች ናቸው የሚሻሉት። ከዚህ ቀደም ተናግሬ ያለው እና ከሰው ነፍስ ዘንባባ ይበልጣል። አሁን ካሳ ብትጠይቁ የሰው ነፍስ ርካሽ ናት። በቃ ለሰው ልጅ ክብር የለም፣ ለዘንባባ ግን ክብር አላት። እኛ ሀገር እንደዚህ ነው። ለዘንባባ መንግስት ሆን ብሎ አንድ ሰው ተሳስቶ እንኳን ፍሬን በጥሶ ሂዶ እንትኑን ዘንባባዋን ቢገጭ እዛ ጋር ሹፌሩ ሞታ አልሞታ ምንም ዴንታ የላቸውም። ለሹፌር ቀጥታ መኪናውን ወስደው እስር ቤት ነው የሚያስገቡት። ከዛ ወይ መኪናው ተሽጦ ወይ ደግሞ መኪናው መንግስት ይወስዳል ምናምን እንደዚህ ነገር ነው። በቃ የሚታሰብ ነገር የለም። ከሰው ነፍስ ይልቅ ለዘንባባዎች እና እነዚህ ለአረንጓዴ ነገሮች ናቸው የሚጨነቁት። በእርግጥ አረንጓዴ ነገሮች አይጠቅሙም ማለት አይደለም፣ ይጠቅማል። ግን ቅድሚያ ደግሞ ለሰው ነፍስ ቅድሚያ ይደረግ። የሰው ነፍስ እኮ አላህ ክቡር አድርጎ ነው አክብሮ ነው የፈጠረው። ተከብሮ እንዲታይ ነው ያደረገው እና ሁሉም ነገር ከሰው ነፍስ አይበልጥም። መጀመሪያ ቅድሚያ ለሰው ነፍስ ቦታ እንስጥ፣ ቅድሚያ እንስጥ እና ሀገራችን ደግሞ እኛ እርስ በርሳችን በደንብ እየተጨቃየን ስለሆነች እየተመለከታችሁት ነው። አሁን እየተደረገ እየሆነ ያለውን ነገር በየቦታው እሳተ ጎመራ እየተነሳ ነው። የመሬት መሰነጣጠቅ ከመሬት አይታችኋል። እኔ ምን እነግራችኋለሁ? አፋር ክልል ላይ እየሆነ ያለውን ነገር እየተመለከታችሁ ነው። በየቦታው አሁን እንደዚህ እየተንቀጠቀጠ ነው መሬት፣ በዚህ ይህን ያህል እየተንቀጠቀጠ ነው እየተባለ የሚሆነውን ነገር እየተመለከታችሁ ነው። ይህ ሁሉ የእኛ ኃጢአት ነው እና ወደ ራሳችን እንመለስ፣ ወደ አላህ ተውበት እናደርግ። እና ደግሞ አደራ የምላችሁ ነገር ምንድን ነው? ሀገራችን በሸሪያ እንድትተዳደር ሁላችንም እንጩህ። ሀገራችን በሸሪያ እስካልተደራደረች ድረስ ምንም መፍትሄ ሊገኝለት አይችልም ለሰው ልጅ ማለት ነው። ልክ እንደዚህ ነው። በቃ እከሌ እከሌን ስለገደለብኝ እከሌን እገላለሁ እንደዚህ እየተባለ እርስ በራሳችን እንጨፋጨፋለን ማለት ነው። ሆን ብሎ ብትመለከቱት እዚህ ጋር ሆን ብሎ ሂዶ ሶስቴ ነው የተኮሰበት። ትኩረት ሰታችሁ ብታዩት ማለት ነው። እዚህ ጋር አላህ ይዘንለት፣ አላህ የርሃመው፣ አላህ የኽፍር ለሃ፣ አላህ ይዘንለት፣ ዱአ አድርጉለት። እንግዲህ ሁለት ልጆቹን አለ ቅድም እንዳልኳችሁ አንዱ እርጉዝ ናት ብያችኋለሁ። እና አላህ ይዘንለት፣ አላህ የጀነት ሙሽራ ያደርገው፣ ልጆቹንም አላህ ያሳድግለት። ያው ለባለቤቱም ሰዓዲ ትባላለች፣ አላህ ሰብር ይስጣት። ሁላችሁም ዱአ ጸሎት አድርጉለት። አመሰግናለሁ ስለተከታ